ሁላችሁ በጌታ ፍቅር እንደምን አደራችሁ? እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። አሜን። ጌታ መልካም ነው። በምሕረቱና በፍቅሩ ብዛት ለዛሬ ቀን ስላደረሰን የእግዚአብሔር አምላካችን ስም የተመሰገነ ይሁን። አሜን። የጌታችንን ቃል ከመማራችን በፊት አንድ መዝሙር እዘምርላችኋለሁ። ከአሁን በኋላ ሰባኪ ብቻ ሳልሆን ዘማሪ ለመሆን ብርቱ ጥረት እያደረኩ ነው ያለው። አስተማማኝ ሙዚቀኛ ስላለ እኔ ምንም አድርጌ ብዘምር መዝሙሩ ቆንጆ እንደሚሆን ጥርጥር የለኝም እና ጌታ ይረዳኛል። ንጉሡ ዖዝያን በሞተበት ዘመን እጅግ በጣም ፍርሃት ውስጥ ወድቆ ነበር መላው እስራኤላውያን። ያን ጊዜ ኢሳያስ በራእይ ንጉሥ በሞተበት ዘመን ሌላ ንጉሥ አየ። ያየው ንጉሥ ማይሞት ንጉሥ በዙፋኑ ላይ የተቀመጠ ንጉሥ። አንዳንድ ጊዜ እኛም አካባቢያችንን እያየን ፍርሃት ውስጥ እንወድቃለን። እኔም ትንሽ ነገሮች ግራ ሲያጋቡ ይህ መዝሙር ነው ወደ ልቤ የመጣ። ወደ መሬት መሬት ሳይ ብዙ የሚያሰጉ ነገሮች አሉ፣ ግን አይኖችን አሻቅቤ ሳይ ታላቅ ተስፋ ስለታየኝ የብርሃን ወጋገን ከአድማስ ይታየኛል፣ የመላእክቱ ዜማ ከሩቅ ይሰማኛል፣ በአብ ቀኝ ሆኖ ጌታ ይጠራኛል፣ ዘላለም ልኖርበት ቤት ይጠብቀኛል የሚል ማለት ነው። የብርሃን ወጋገን ከአድማስ ይታየኛል፣ የመላእክቱ ዜማ ከሩቅ ይሰማኛል። ከአብ ቀኝ ሆኖ ጌታ ይጠራኛል፣ ዘላለም ልኖርበት ቤት ይጠብቀኛል። የብርሃን ወጋገን ከአድማስ ይታየኛል፣ የመላእክቱ ዜማ ከሩቅ ይሰማኛል። በአብ ቀኝ ሆኖ ጌታ ይጠራኛል፣ ዘላለም ልኖርበት ቤት ይጠብቀኛል። ተስፋዬ በሚጠፋ ክብር ደግሞም በሚሻር አልጸናም መሰረቱ አልፋ የሆነው ደግሞም ኦሜጋ ኢየሱስ። ተስፋዬ በሚጠፋ ክብር ደግሞም በሚሻረው አልጸናም መሰረቱ አልፋ የሆነው ደግሞም ኦሜጋ ኢየሱስ። ሃሌሉያ። ተራሮች ሲናወጡ መቆም ሲሳናቸው አልፋ የሆነው ደግሞ ኦሜጋ ኢየሱስ ተስፋዬ በሚጠፋ ክብር ደግሞ በሚሻረው አልጸናም። መሰረቱ አልፋ የሆነው ዘምሬ በደንብ አላጨበጨባችሁ። እና ቀላል መዝሙር አይደለም። በዚህ ጊዜ 4 ቁጥር ያለው መዝሙር የለም። እኔ አሁን ከአሁን በኋላ 6 7 ያለው ለመስራት እያሰብኩ ነው ያለሁት። እባካችሁን እንደዚህ እንድታደርጉ ሞራል እንድትሰጡ ነውና በጣም ጥሩ ጥሩ መዝሙር ጌታ ይሰጠኛል ብዬ አምናለሁ። እኔ በአንድ 2 ወር ውስጥ አንድ ቀን ማታ ሄጄ ተንበርክኬ ስጸልይ ጌታ ከዛሬ ጀምሮ መዝሙር እንድትዘምር ፈልጋለሁ አለ። ከዚያ እኔ እንዴት እኔ መዝሙር እዘምራለሁ ብዬ ጠየቁት። ጌታ ግን በ2 ወር ውስጥ 30 መዝሙር ነው የሰጠኝ። ለ2 ቀን አንድ፣ ለ2 ቀን አንድ አድርጎ ማለት ነው። ስለዚህ አንደኛው ቀን የተቀበልኩበት፣ ሁለተኛው ቀን የተባረኩበት፣ ቀጣዩ ቀን የተባረኩበት፣ ቀጣዩ ቀን የተቀበልኩበት እየሆነ ማለት ነው። ስለዚህ ከአሁን በኋላ ባሉ ጊዜያት መዝሙር በደንብ ዘምራለሁኝ። ለረጅም ጊዜ እንደተበደልኩ ገብቶኛል። ምክንያቱም መዝሙር መዘመር በጣም የልብን ሀሳብ መግለጥ የሚችል የሚገርም ነገር ነው። እግዚአብሔር ለዘላለም የተመሰገነ ይሁን። መጽሐፍ ቅዱሳችንን ከፍተን እናነባለን። የማቴዎስ ወንጌል ምዕራፍ 6 ከፍተን እናነባለን። እስቲ ከዚህ ልጀምር። እኔ እንዳሰብኩት ሆኗል። ጠላት እንደገና ነው የሚመታው። እግዚአብሔር የተመሰገነ ይሁን። እስቲ ይህንን ምስል ዝም ብላችሁ ተመልከቱ። ምን ይመስላችኋል? ሁለት ምስል ነው ያስቀመጥኩኝ። በዚያ በኩል አንድ፣ በዚህ በኩል አንድ። በደንብ ይታያችኋል አይደል? አሁን ይህን ምስል ዝም ብላችሁ ስታዩ ቅድም ይሄ አበላሽቶ ያስኮረጃችሁን ተውና ስለምን ላስተምር ያሰብኩ ይመስላችኋል? አንድ የተቆረጠ ዛፍ ሁለት አይነት ግንዶች አሉ። አንደኛው ግንድ ትኩስ ይመስላል፣ ሁለተኛው ግንድ ግን በጣም ተቆርጦ የቆየ ይመስላል። ግን ሁለቱም ምን ይሆናል? ያቆጠቁጣሉ። ሁለቱም ያቆጠቁጣሉ። የጌታን ቃል እናንብብና ከዚያ እንጸልያለን። ስለዚህ እናንተ እንደዚህ ብላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ ስምህ ይመስገን፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን። መንግሥት፣ ኃይል፣ ክብር ለዘላለም ያንተ ነው። አሜን። የሰዎችን በደል ይቅር ብትሉላቸው እናንተንም የሰማዩ አባታችሁ ይቅር ይልላችኋል። የሰዎችን በደል ይቅር ባትሏቸው ግን የእናንተንም በደል የሰማዩ አባታችሁ ይቅር አይላችሁ። ጌታ እንዲያስተምረን አጭር ጸሎት እንጸልይ። እግዚአብሔር ኃያልና ዘላለማዊ አምላካችን ሆይ፣ ዛሬም በፊት ተገኝተን ከቅዱስ ቃል እንድንማር ስለሰጠን ስለዚህ መልካም ጊዜ፣ ስለ መልካም ዕድል ሁሉ በኢየሱስ ስም እናመሰግንሃለን። ክብር በሰማይ በምድር ለአንተ ብቻ ይሁን። ዛሬም እንደገና በፊትህ አለን ጌታ፣ ከተወደደው ቃል እንድታስተምረን በኢየሱስ ክርስቶስ ስም እንጠይቅሃለን። ስምህ ለዘላለም የተመሰገነ ይሁን በኢየሱስ ክርስቶስ። አሁን ደግሞ ከጸሎት ስትነቁ ይቅርታ ምንድን ነው የሚል ርዕስ አለበት። ስለዚህ ላስተምራችሁ ያሰብኩኝ ነገር ግልጽ ነው። ስለ ይቅርታ፣ ይቅርታን በደንብ ይገልጻሉ ብዬ ካሰብኳቸው ነገሮች መካከል እነዚህ ግንዶች በጣም መሰረታዊ ነገር ናቸው። ተቆርጠዋል፣ ተስፋ የላቸውም፣ ግን እንደገና ያቆጠቁጣሉ። ይቅርታን መጽሐፍ ቅዱስ የሚያስተምረን ልክ እንደዚህ ነው። አንድ የተቆረጠ ነገር እንደገና የሚያቆጠቁጥበትንና የሚታደስበትን ሁኔታ ነው የሚያስተምረው። ይቅርታ የዓለማውያን ልምምድ ሳይሆን ይቅርታ የክርስቲያኖች ማንነት ነው። እኛ ይቅር ተባባሉ የተባልነው መጽሐፍ ቅዱስ በሚያስተምረን ይቅርታ እንጂ እንዲሁ ከየትም በተገኘ ይቅርታ አይደለም ማለት ነው። ስለዚህ ይቅርታ በጣም አስፈላጊ ነገር ነው።
እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን ይላል። ቅድም ያነበብነው የማቴዎስ ወንጌል ምዕራፍ 6 ከቁጥር 12 እና ከቁጥር 14 ጀምሮ እስከ 15 ድረስ። የሰዎችን በደል ይቅር ብትሉላቸው እናንተም የሰማዩ አባታችሁ ይቅር ይላችኋል። እናንተ የሰዎችን በደል ይቅር ባትሏቸው ግን የእናንተንም በደል የሰማዩ አባታችሁ ይቅር አይላችሁም። ይቅርታ በጣም መሰረታዊ ነገር፣ እግዚአብሔር በደላችንን እንዲይዝ የሚያደርግ ነገር ነው። ዛሬ ግን በክርስቲያኖች ዘንድ ስለ ይቅርታ ማስተማርና ስለ ይቅርታ መማር ብዙውን ጊዜ እየተዘወተረ አይገኝም። ስለዚህ እኛ በጣም ጥንቃቄ ወስደን ስለ ይቅርታ መማር ይኖርብናል። ለምን? እኛ የበደሉንን አቤቱ ይቅር እንደምንል የኔንም በደል ይቅር በለኝ፣ እኔ ወንድሜን እንዳስተናገድኩት እኔንም አስተናግደኝ ማለታችን ነው። እኔ ትናንትና እንዳደረግኩት ለእኔም አድርግልኝ፣ የእጄን መልስልኝ ብለን ነው ወደ እርሱ ፊት የምንቀርበው። እጅግ በጣም ከባዱ ነገር የበደሉንን ሰዎችን ይቅር ካላለን እግዚአብሔር ይቅር የማይለን መሆኑ ነው። እጅግ አሳዛኝ ዜና ደግሞ የሚያሳዝኑን ሰዎች እንደ አሸን በዙሪያችን መብዛታቸው ነው። የዛሬውን ሕመም እንዴትም ብለን ድነን ከዛሬ በኋላ ትቻለው አግዘን ስንል ሌላ ቁስል ይዘውብን ይመጣሉ። ታመን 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 ከመጀመሪያው ስንድን ሁለተኛ ቁስል ላይ ቁስል ይጨምሩብናል። ምን እንደሆነ የሚበድሉንም አይተው ይቅር ካላለን እሱም ይቅር አይለንም። እኛ ክርስቲያኖች በዚህ አጣብቂኝ ውስጥ ያለን ሰዎች ነን። ስለዚህ ስለ ይቅርታ መማር በጣም መሰረታዊ ነገር ነው። ስለዚህ ይቅርታ ዛሬ በሚኖረን ክፍለ ጊዜ ስለ ይቅርታ በደንብ define አድርገን እንሄዳለን። ይቅርታ ምንድን ነው በግሪኩ፣ ይቅርታ በዕብራይስጡ፣ ይቅርታ በእንግሊዝኛው፣ ይቅርታ በ Bible አተረጓጎም ብለን ስለ ይቅርታ በደንብ ተርጉመን ስለ ይቅርታ እያሰላሰላችሁ ትቆዩና በደንብ ሲገባችሁ ደግሞ እንዴት ይቅር እንበል የሚለው ላይ ደግሞ ቀጣይ ሳምንት ነው የምንገናኘው። ይቅርታ ምንድን ነው? ይቅርታ ምንድን ነው? ይቅርታ በመጽሐፍ ቅዱስ ውስጥ እጅግ መሰረታዊ የሆነ እንዲሁም የደህንነታችን መሰረት ነው። እኛና እግዚአብሔር የታረቅነው ከእግዚአብሔር ቸርነት የተነሳ በበዛልን ይቅርታ ነው። ከሞትም ወደ ሕይወት ተሻገርን የምንለው እግዚአብሔር አምላካችን ይቅር ስላለን ነው። በእርሱ ይቅርታ ነው። ይቅርታ በመጽሐፍ ቅዱስ እጅግ መሰረታዊ ከመሆኑም ሌላ የደህንነታችን መሰረት ነው። እግዚአብሔር በደላችንን ከያዘብን እኛ ቀጥታ የምንገባው ገሃነም ነው። አስብ፣ እግዚአብሔር ይቅር አላለንም ማለት መዳረሻችን ገሃነም ነው። መጽሐፍ ቅዱስ ምን ይላል? የኃጢአት ደመወዝ ምንድን ነው? ሞት ነው። ምን አይነት ሞት? የገሃነመ እሳት ሞት። ይቅርታ የሚለው ሐሳብ የተተረጎመበት የግሪኩ ቃል አፖሂሚ የሚባል ሲሆን አፖሂሚ የሚለው ቃል ከሁለት ቃላት ተጣምሮ ነው የመጣው። አፖ ከሚለውና ሂሚ ከሚለው። አፖ ማለት በአማርኛችን ከ ወይም በእንግሊዝኛው ቃል from እንደማለት ሲሆን ሂሚ ማለት ደግሞ መልቀቅ ወይም በእንግሊዝኛው ቃል send away ነው የምንለው። አንድ የታሰረን ነገር ከታሰረበት ቦታ ፈቶ መልቀቅ፣ ፈቶ መልቀቅ። አንድ የታሰረችን ላም ከታሰረችበት እስራት ፈቶ መልቀቅ። አንድ በጣም ያስቀየመንን ሰውን የያዝነውን ነገር ፈቶ መልቀቅ፣ ከዛሬ በኋላ ለቅቄሃለሁ ማለት ነው። የኢትዮጵያ መንግስት ለእስረኞች ይቅርታ አደረገ ከተባለ ይቅርታ ከተደረገበት ሰዓት ጀምሮ ከማረሚያ ቤት ይወጣሉ ማለት ነው። ነገር ግን ይቅርታ አድርጌላቸዋለሁኝ ካለ በኋላ 3 ዓመት እዚያው ካቆየ ይቅርታው የ fake ነው ማለት ነው። ስለዚህ ይቅርታ አድርጌያለሁ ማለት ፈቶ መልቀቅ ማለት ነው። ይህ ቃል በመጽሐፍ ቅዱስ ውስጥ የተለያዩ ሐሳቦችን ያመለክታል። አንደኛ ምንድን ነው ፈቶ መልቀቅ? የዕዳ ሙሉ በሙሉ መሰረዝን ያመለክታል። የዕዳ ሙሉ በሙሉ መሰረዝን።
መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 18 ከቁጥር 32 ላይ ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ ስለለመንከኝ ያን ዕዳ ሁሉ ተውሁልህ ይላል። ስለለመንከኝ ያን ሁሉ ዕዳ ተውሁልህ። ስለዚህ አንድ የነበረን ዕዳን ሳያስከፍሉ መተው ዕዳ መሰረዝን ያመለክታል። ቀጥሎ ይህ አፍኪም የሚለው ይቅርታ የምንለው በመጽሐፍ ቅዱስ ውስጥ የኃጢአትን ይቅርታን ያመለክታል። በማቴዎስ ወንጌል ምዕራፍ 9 ከቁጥር 2 ላይ ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ ኃጢአትህ ተሰረየችልህ አለው ይላል። ኢየሱስ ክርስቶስ በገሊላ እያገለገለ ሰዎች የቤቱን ጣሪያ ሸንቁረው አንድ ሽባ የሆነ ሰው ወደ ኢየሱስ ክርስቶስ እግር ስር በገመድ አመጡት። ኢየሱስ ክርስቶስም ለረጅም ዘመን እንደዚያ እንደተኛ አይቶ እምነታቸውንም አይቶ ሽባውን አንተ ልጅ አይዞህ ኃጢአትህ ተሰረየችልህ አለው። መተኛህንም ተሸከም አለው። ብድግ ብሎ ተነስቶ ይህ ሰው አልጋውን ተሸከመ። ምክንያቱም በዚያ ጥቅስ መሰረት ካየን ይህንን ሰው ሽባ ያደረገው ኃጢአት ነው ማለት ነው። አንዳች ክፉ በደል እያደረገ ምናልባት በእግዚአብሔር ተቀጥቶ ሊሆን ይችላል። የኃጢአት ይቅርታ ማግኘት ስላልቻለ ይህ ሰው በአልጋው ላይ ረጅም ጊዜ ተኝቶ ሽባ ሆኖ ቆይቶ ይሆናል። ኢየሱስ ክርስቶስ ሰውየውን አልጋህን ተሸክመህ ሂድ ሳይሆን ቀድሞ ያለው ኃጢአት ተሰረየችልህ አለ። ስለዚህ ኃጢአቱ ከተሰረየ በኋላ ሰውነቱ ደህና ሆነ ማለት። ስለዚህ የኃጢአት ይቅርታን መስጠት ነው ይቅርታ ማለት። ምንድን ነው ይቅርታ? ይቅርታ የስስ ልብ ሀሳብ ነው። ሰዎች በልባቸው አዝነው የሚያደርጉትን የልብ ርኅሩህነትን የሚያመለክት ነው ይቅርታ። ኤፌሶን ምዕራፍ 4 ከቁጥር 32 ላይ ይልቅስ እርስ በርሳችሁ ደጎች፣ አዛኞች፣ ቸሮች፣ ርኅሩኆች ሁኑ፣ እግዚአብሔር በክርስቶስ ኢየሱስ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ። ይቅርታ ጠጣር ልብ ያላቸው ሰዎች የሚለማመዱት ሳይሆን ይቅርታ በክርስቶስ ኢየሱስ የተለወጠ ስስ ልብ ያለው ሰው የሚለማመደው ነው። አንዳንድ ጊዜ ሰዎችን ይቅር ለማለት ሲያቅተን ልባችንን check ማድረግ ይኖርብናል። ምን አይነት ልብ ቢኖረኝ ኖሮ ነው ይህን ያህል ይቅር ማለት ያቃተኝ? እኔ አንድ አስታራቂው በሚል መጽሐፍ ላይ ያነበብኩት ታሪክ በጣም ልቤን ነው የነካው። አንዲት ሚስት በባሏ ላይ ሌላ ሰው ደርባ አመነዘረች። ስታመነዝርም ያዛት እና እፈታታለሁ አለ። የቤተ ክርስቲያን መሪዎች ሄደው እባክህን ፍቺ ብቸኛ አማራጭ አይደለም፣ ምንም እንኳን በምንዝርና ምክንያት የመፍታት መብት ቢኖርህም እንኳን ልጆቻችሁ ይበተናሉ። እግዚአብሔር በክርስቶስ ኢየሱስ ምን አይነት ይቅርታ እንዳደረገልህ አስብ አሉት። ሰውየው መልሶ እንደዚህ አለ፣ ይህንን በደል ሰንጥቄ ለማለፍ አቅም አይኖረኝም፣ ግን ታላቁን ኃጢአቴን እግዚአብሔር ይቅር እንዳለ ሳስብ ጸጋው ይረዳኛል ብዬ አስባለሁ አለ። ይህችን ባለቤቱን ይቅር ብሎ ቤቱን ሳይበትን እውነተኛ የይቅርታ ምሳሌ ሆኖ ሕይወቱን ቀጥሏል። ይህ ሰው ስስ ልብ ስላለው እሱም ጥፋት እንደሚያጠፋ አምኖ የሚስቱን በደል ተወ። አንዳንድ ጊዜ ግን ክርስቲያኖች በመጠነኛ ጥፋት እርስ በርሳቸው እስከ መፋታት፣ እስከ መለያየት፣ ከትንሽ አልፎ እስከ ትልቅ ጠብ ድረስ የሚደርሰው የልባችን ስስ አለመሆንን ያመለክታልና ስለ ይቅርታ ስናስብ እግዚአብሔር ስስ ልብ እንዲሰጠን ሁል ጊዜ ልንለምን ይገባል። እግዚአብሔር አምላክ ይህንን መንፈስ ያፍስስብን። በደንብ አሜን አትሉ? በብሉይ ኪዳን መሰረት ይቅርታና መስዋዕት ሁለቱ የተቆራኙ ነገሮች ናቸው። በብሉይ ኪዳን መሰረት አንድ ሰው ኃጢአት ሲሰራ እግዚአብሔር ለኃጢአቱ ፈንታ መስዋዕትን እንዲያቀርብ አዟል። አቅም ያለው ከሆነ ከወይፈን ወይም ከበሬ፣ መጠነኛ አቅም ያለው ሰው ከሆነ በግ ወይም ፍየል፣ ከዚያ አነስ ያለ አቅም ያለው ሰው ከሆነ እርግብ ወይም የእርግብ ጫጩት፣ እርግብንም ካላገኘ እርግብ የምትመስል ወፍ አለች ዋኖስ የምትባል፣ እሷንም ካላገኘ የኢፍ መስፈሪያ ዱቄትና ዘይት ያምጣ ይላል።
እግዚአብሔር የብሉይ ኪዳን ሰዎችን ምን ያህል ይቅር ለማለት እንደፈለገ የምናውቀው ለድሃ ጭምር ዱቄት እንዲያቀርቡ ነው። ምክንያቱም በአይሁድ አራሽ ማህበረሰብ ውስጥ ዱቄትን ማግኘት የማይችል ማንም ሰው የለም። እግዚአብሔር በራሱ ይቅር ባይ አምላክ ነው። ይህ ዱቄት ሆነ ወይ ፍየል ሆነ ወይ እርግብ ሆነ እሳት ላይ ይደረግና ይቃጠላል። ያን ጊዜ እግዚአብሔር እንደዚህ ብሎ ያስባል፣ ትናንትና ኃጢአት የሰራው ሰው ተቃጥሏል፣ ይሄ የቆመው ሌላ ሰው ነው ብሎ ይቀበላል። በብሉይ ኪዳን መሰረት ይቅርታ ከመስዋዕት ጋር የተገናኘ ነው። ይቅርታ የሚለው በሕገወጥ መንገድ ድንበር የተሻገረን ሰው መልቀቅን፣ ዕዳ መሰረዝን፣ በደል መሸፈንን የሚያመለክት ቃል ነው። በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 8 ፍቅር የበደልን ብዛት ምን ያደርጋል? ይሸፍናል፣ ይሸፍናል። ያንን ነገር ደጋግሞ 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 በማሰላሰል አይቆይም። ፍቅር የበደልን ብዛት ይሸፍናል ነው የሚለው። ስለዚህ በሕገወጥ መንገድ ድንበር የተሻገረን ሰውን፣ ዕዳ ያለበትን ሰው በደሉን በመሸፈን ያንን ሰውን ከተጠያቂነትና ከፍርድ ነፃ ማውጣት ይቅርታ ይባላል። አንዳንድ ጊዜ እኛ ይቅር ብለናል፣ ግን ከተጠያቂነት አላድነውም ማለት እንፈልጋለን። ይቅር አለን ማለት ቅድም እንደተረጎምነው ግሪኩ ቃል ፈቶ መልቀቅ ነው፣ ደግሞ አለመጠየቅ ነው። ይቅር አልኩ ማለት በተቀየምን ጊዜ ሁሉ ያንን ነገር ደጋግመን ማንሳት አይደለም። አቻምና ያደረገኝን ነገር የረሳው መሰለ፣ ለጌታ ብዬ ነው እንጂ የተውኩት። ሌላ በደል ሲጨመር የባለፈውን ዓመት የዘነጋው እንዳይመስል ለጌታ ብዬ ነው የተውኩት። ይህ ሰው አልተወም ማለት ነው። ስለዚህ አንድ ወንጀለኛ ከፍርድ ቤት ተፈቶ ከለቀቀ ፋይሉ ተዘግቷል። በምንም መንገድ ደግሞ ሊጠየቅ አይችልም ማለት ቅጣቱን ተቀብሏል ወይም ምህረት ተደርጎለታል ነው የሚባለው። ካፒር የሚለውም የዕብራይስጡ ቃል የሚያመለክተው ይህንን ነው፣ መሸፈንን፣ መሸፈንን። እግዚአብሔር ማንነታችንን በክርስቶስ ኢየሱስ ሸፍኗል። እኛን ቀጥታ አያይ። እስቲ አስቡ፣ እፊት ለፊታችሁ አንድ የሚያስጠላ ነገር ቢኖር ባያችሁ ቁጥር እንኳን በፍጹም ደስ ባይላችሁ ለመጥረግም ጊዜ ብታጡት ነጭ ጨርቅ ወስዳችሁ በላዩ ላይ ትጥላላችሁ። ይደብር የነበረው ያስጠላ የነበረው ተሸፍኗል፣ አሁን አየዋለሁኝ አያስጨንቀኝም ማለት ነው። የእኔና የእናንተ ማንነት ሁልጊዜም በእግዚአብሔር ፊት ብቁ ባለመሆኑ ምክንያት በክርስቶስ ኢየሱስ ሸፍኖናል ማለት ነው። መጽሐፍ ቅዱስ እንዴት አይነት ይቅርታን እንዳገኘን ሲናገር የበረሃን ወይራ አምጥቶ ከእርሻው ነው የተከለው ነው የሚለው። እኔ ይህን በደንብ እያሰላሰልኩ አንድ መዝሙር ዘምሬያለሁ። በግንዱ ጌታዬ ላልሰበር ጸናው፣ አበኔን የሚያይ ግንዱን እንደሚያይ ነው የሚል። ልክ ግንዱን በሚያይበት ዓይን ለማየት አምጥቶ እኛኑን እዚያ ውስጥ ነው የተከለን ማለት ነው። ይህ የበደል መሸፈን ማለት ነው። ይቅርታ ስለማድረግ የሚናገረው ካሪዝማ የሚለው ሌላኛው ቃል አንድን ነገር ያለ ምንም ቅድመ ሁኔታ በነፃ መስጠት ማለት ነው። እግዚአብሔር አምላክ ለእኛ የጸጋ ስጦታዎችን ሰጠን፣ በጸጋው አዳንን ስንል ይቅር ብሎናል። ከዚያም አልፎ ያለ ምንም ቅድመ ሁኔታ ሽልማት ሰጥቶናል ማለት ነው። ስለዚህ ይቅርታ መጽሐፍ ቅዱስ የሚያስተምረን ልክ እንደዚህ ነው። ይቅርታ በይገባኛልነት የማይሰጥ በስራም ሊገኝ የማይችል መሆኑን ቃሉ ይናገራል። ከእግዚአብሔር እንጂ ይቅርታ የሚገኘው ይቅር ልትለኝ ይገባል ብለን የምንጠይቀው ነገር አይደለም። አንዳንድ ጊዜ በቤተ ክርስቲያን አካባቢም በክርስቲያኖችም ዘንድም ሰዎች ሰዎችን ከበደሉ በኋላ ያ ሰው እኔን ይቅር ለማለት ግዴታው ነው ብለው ያስባሉ። ምንም እንኳን ይቅር ማለት ግዴታ ቢሆንም እንኳን ግዴታው ለእኔ እንጂ እኔን ለበደለኝ ሰው ከኔ በግድ ይቅርታ መቀበል አይችልም።
እኔ ክርስቲያን ስለሆንኩ ከሱ ውጪ ሌላ አማራጭ ስለሌለኝ የበደለኝን ሰው ይቅር ማለት ይኖርብኛል። እግዚአብሔር ቸር አምላክ ስለሆነ፣ አፍቃሪ አምላክ ስለሆነ ኃጢአቴን ይቅር ይላል። የግድ ጌታ ሆይ እኔን ይቅር ልትለኝ ይገባል ብዬ መቅረብ የለብኝም። ይቅርታ አድራጊውም ይቅርታ ጠያቂውም የየራሱን ድርሻ መሸፈን ይኖርባቸዋል። ይቅርታ በስራ አይገኝም፣ በይገባኛልነት የሚጠየቅ አይደለም ማለት ነው። ስለዚህ እነዚህ ቃላቶች የሚያመለክቱት ይቅርታ ውድ ክንውን መሆኑን ነው። አንድ ሰው ኃጢአት በሚሰራበት ጊዜ የድርጊቶቹን ዋጋ መክፈል ይኖርበታል። እግዚአብሔር አምላክ ከጽኑ ፍቅሩ የተነሳ ያን ዕዳ በመስቀል ላይ ልጁ እንዲከፍል አድርጓል። ስለዚህ ይቅርታ የምንለው ያንኑ ነው። እግዚአብሔር ፍትሐዊ አምላክ ነው። እግዚአብሔር ደግሞም ቸር አምላክ ነው። እግዚአብሔር ጋር justice እና fairness ሁለቱ ናቸው የታረቁት። እግዚአብሔር ኃጢአትን ሳይቀጣ የማያልፍ አምላክ ነው። እግዚአብሔር ደግሞ በባህሪው ኃጢአትን ሳይቀጣ የማያልፍ አምላክ እንደመሆኑ ብቻ ሳይሆን ጽኑ የሆነ ፍቅር ያለው አምላክ ነው። ስለዚህ የሰው ልጆችን ላለማጥፋት ሲል የገዛ ልጁን በዚያ ቦታ ላይ ገብቶ መከራን እንዲቀበል ነው ያደረገው። ስለዚህ የኢየሱስ ክርስቶስ ይቅርታ የእግዚአብሔርን ታላቅ ይቅርታ ነው የሚያሳየው ማለት ነው። ሁልጊዜም ኢየሱስ ክርስቶስ ለእኛ የከፈለውን ታላቅ ዋጋ በምናስብበት ጊዜ የእግዚአብሔርን ይቅርታ ማሰብ ይኖርብናል። ከዚህ በፊት እንደነገርኳችሁ ኢየሱስ ክርስቶስ ወደ መስቀል ከመድረሱ በፊት እጅግ በጣም ተጨንቋል። የጭንቀቱንም ጥልቅ መጽሐፍ ቅዱስ ሲያብራራ በጌቴሴማኒ እየጸለየ እያለ ከግንባሩ የደም ላብ የሚመስል ጠብታ ይወርድ ነበር ይላል። እንዴት ከአንድ ሰው ግንባር ላይ ሰውየው ሳይፈነከት የደም ላብ ሊመጣ ይችላል ብዬ ሳጠና ነበር። ሳነብ ብዙ ምሁራን ያቀረቡት ሐሳብ ይህ በዓለም ላይ ታይቶ የማይታወቅ፣ በቃላት የማይገለጽ የጭንቀት መጨረሻ ነው ይሉታል። ሰውየው ከመጠን በላይ ሲጨነቅ ግንባር አካባቢ ያሉ ደም ስሮች የመበጣጠስ ሁኔታ ይገጥማቸዋል። ከዚህም የተነሳ ደም በላብ መልክ መውጣት ይጀምራል። በጥናት እንደተረጋገጠው ብዙውን ጊዜ ሰዎች የደም ላብ የሚያልባቸው የሞት ፍርድ ተፈርዶባቸው ብይኑ በላያቸው ላይ ሊፈጸም ሲል ወይም ወታደሮች በጦር ሜዳ ሊሞቱ ጥቂት ደቂቃ ሲቀራቸው የሞት ጭንቅ ውስጥ ሲሆኑ የደም ላብ ያልባቸዋል። ጌታችን መድኃኒታችን ኢየሱስ በጌቴሴማኒ እንዲህ አይነት ታላቅ ዋጋ የከፈለው ይቅር ሊለን ነው። ስሙ የተመሰገነ ይሁን። ነፍሱ ታወከች እጅግ ተጨንቃ እያሰበ የሚመጣውን ሲቃ የደም ላብ እስኪያልበው ይህች የጥልቅ ጭንቀት ነው፣ ፍቅር ነው እንዲህ የሚያደርገው፣ ከሕይወቱ በላይ ወዶኝ ነው፣ ነፃ ሊያወጣኝ እርሱ ተቀጣ፣ ጽዋዬንም ጨርሶ ጠጣ። ይህ ጽኑ ፍቅር ነው የጌታችን ማለት ነው። ስለዚህ እግዚአብሔር ከታላቅ ፍቅሩ የተነሳ ልጁ በመስቀል ላይ ዋጋ እንዲከፍል አድርጓል ማለት ነው። ሌላኛ ሜሪያም ዌብስተር የተባለ አሜሪካን ሀገርን ለረጅም ዘመን የመራ፣ የአሜሪካ development ን ምክንያት ተብሎ ከሚጠቀሱ dictionary ዎች መካከል አንዱ "to stop feeling anger or someone who has done something wrong" በማለት ይናገረዋል። ወይም to stop blaming፣ በአንድ ሰው ወይም በአንድ ነገር ላይ ያለውን ቁጣ በማብረድ ሰውየውን መውቀስን ማቆም ይቅርታ ነው። ጽኑ ቁጣን በማብረድ ያንን ቁጣን ትተን ያንን ሰውን መውቀስንም ማቆም። ይህን ታውቃላችኋል። ድሮ ጊዜ አንድ ጫማ የቸገረው ሰው ከአንዱ ጠየቀ። ተውሶ ሰርግ ሊሄድ ገና የሰውየውን ጫማ አድርጎ ሰርግ ቤት ሄዶ ሲዘል የጫማው ባለቤት እያየ እንጂ ገደል ውስጥ እያስገባው እኮ ነው ጫማ ይለዋል። ውሽ ይሄማ በሰው ፊት አዋረደኝ ብሎ የሰውየውን ጫማ መልሶ ሌላ ሰው ጫማ ጠየቀ አሉ። በቃ ይሄ ለምንድን ነው ያንን ጫማ ያወለቅከው አለ። በዘለልኩ ቁጥር ገደል ውስጥ እየገባ እኮ ነው ከነ ጫማ እያለ ሰውየው በሰው ፊት አዋረደኝ አለ። ከሁለተኛው ሰውዬ እንካ አለውና ጫማውን ሰጠው። ሄዶ ሲዘል አጠገቡ ቆሞ በደንብ ዝለል፣ በደንብ ዝለል፣ የኔ ጫማ ምንም አይሆንም ይላል። ሁለቱም ሰውየውን ከጨዋታ አወጡት ማለት ነው። አንዳንድ ጊዜ ይቅር ብለናል፣ ግን ወሬ አንተውም፣ ወሬ አንተውም፣ ወሬ አንተውም። ስለዚህ ይቅርታ፣ እውነተኛ ይቅርታ እኔም እናንተም እንለማመድ። ይቅርታ ቁጣን በማብረድ መውቀስን ማቆም ማቆም። አንዳንድ ጊዜ ቤት ውስጥ የምንጣላና ያንን ነገር እያነሳን እያመነዠግን ነገር በተፈጠረ ቁጥር ሁሉ እንትን እያልን ይቅርታ ብዬሻለሁ በሰርጌ ቀንም አረፈዳሃል እያልን መቀጠል እንፈልጋለን። ያ አያዋጣም። ይቅርታ ቁጣ ማብረድ፣ ከዚያ በኋላ ያንን ሰውን መውቀስን ማቆም ማለት ነው። እግዚአብሔርን አምላካችንን ስለ በደላችን ይቅርታ ስንጠይቅ ቁጣውን ይተዋል፣ መልሶ አይወቅሰንም፣ መልሶ አይወቅሰንም። ስለዚህ እኛ ክርስቲያኖች ነን፣ እንዲህ አይነት ይቅርታን መለማመድ ይኖርብናል። ቀጥሎም የሚተረጉመው ዕዳ እንዲከፈል መጠየቅን ማቆም ነው ማለት ነው። ማቆም ነው ይቅርታ። ስለዚህ ይቅርታ ማለት በቁሙ ሲታይ ፈቶ መልቀቅ የሚል ትርጉም አለ። የእግዚአብሔር ይቅርታ ማለት እግዚአብሔር ከሕዝቡ ጋር ግንኙነት የሚያድስበት ነው። ይቅርታ ማለት አንድን ሰውን አለመበቀል ነው። ይቅርታ ማለት ሰውየውን ፈቶ መልቀቅ ነው። ይቅርታ ማለት ግንኙነትን ማደስ ነው። ገብቷችኋል? አንዳንድ ጊዜ ይቅር ብያለሁ ግን ከአንተ ጋር አልበላም አልጠጣም እንላለን፣ ደካሞች ስለሆነ። እስቲ ተመልከቱ። ይቅር ብያለሁ ሁለተኛ ግን ከአንተ ጋር አልበላም ብንልሳ፣ እግዚአብሔር ሆይ እኔ እንትናን ይቅር እንዳልኩት እኔንም ይቅር በለኝ ብለን ጸሎት ስናቀርብ ይቅር ብያለሁ ሁለተኛ አላገኝህም ብለን የት እንገባለን? እግዚአብሔር ይቅር ካለን በኋላ ከኛ ጋር ያለን ግንኙነት ያድሳል። ስለዚህ ከሰዎች ጋር የሚኖረን የይቅርታ ሕይወት ከእግዚአብሔር ጋር ለሚኖረን ሕይወት በጣም መሰረታዊ ነገር። ድሮ እኛ ሰፈር ሁለት እህትማማቾች ተጣሉ፣ ታናሽና ታላቅ። ከዚያ የቤተ ክርስቲያን ወጣቶች መሪዎች ሊያስታርቋቸው ሄዱ። እንዲህ ነው ያጣላችሁ ሲባል ታላቋ በሰው ፊት ጫማዬን አድርገሻል ብላ ሰደበችኝ። ምንም ብሆንም እንኳን እሷ ከኔ በላይ አቅም ቢኖራትም እኔ ታላቋ አይደለሁም፣ እኔ ልሰደብ ይገባል ብላ የተሰማትን ነገር አወራች። ታናሿ የምትለው ነገር አልነበራትም። አይ አጥፍተሻል፣ ተንበርክከሽ ይቅርታ ጠይቂያት አለ። ተንበረከከች። ታላቋ ቆማ አሁን እናንተ ቆይ ምትሉ ይቅር እንድላት ነው? አዎ። ይቅር ልበላት? አዎ። እንዴ ክርስቶስ ኢየሱስ ይቅር እንዳለሽ የጥቅስ ማለት ይቅር ልበላ፣ ይቅር ልበላ በናዝሬቱ ጌታ በኢየሱስ ክርስቶስ ይቅር ብያለሁ አለች እና ጀርባዋ ላይ ደህና ቡቲ ያቀመሰቻት። ይቅር ብላለች፣ ግን ሳታ ነው ይቅር ያለችው። አንዳንድ ጊዜ አመላችንን ከተወጣ በኋላ መለሳለስ አይጠቅምም። ከመጀመሪያም ጀምሮ መለሳለስ ያስፈልጋል። ሰደብኩት አትበል፣ አፈር ከድሜ ያበላው ከአሁን በኋላ ይቅርታ ብጠይቅም አይቆጨኝም። እንደዚህ አይነት ክፉ አመል የሰራዊት ጌታ እግዚአብሔር ይሰውረን። በእውነት ግንኙነትን ማደስ። አንዳንድ ጊዜ በወንድሞች መካከል የማይመች ነገር ይፈጠራል። ግን አንድ መሰረታዊ ጉዳይ አለ። እሱም ወንድማማቾች መሆናችን። ይሄ ዓለም የፈጠረው ቋንቋ፣ ዘር፣ ብሔር ሁሉም fake። ከልቤ ነው የምነግራችሁ፣ ምንም ጥቅም የለም። ከሞት ባሻገር የሚጠፋ ነገር ነው። ማናችንም መንግስተ ሰማይ ስንሄድ በወለድነው ልጅ አንዛመድም፣ በክርስቶስ ነው የምንዛመደው በሰማይ። ይሄ ሁሉ የምድር ዝምድና። ስለዚህ ያንን ነገር በደንብ ማሰብ ይኖርብናል። እኔ በአቃቂ ሙሉ ወንጌል ቤተክርስቲያን በቅርብ ሰሞን ተከታታይ ትምህርት እያስተማርኩ ነበርና ስለ ክርስቲያናዊ ህብረት ነበር ሳስተምር የነበርኩኝ።
ካስተማርኩ በኋላ የመጀመሪያውን ሳምንት አስተምሬ ለመዘመር ስፈልግ ስለ ወንድሞች ህብረት የሚናገር መዝሙር አጣሁ። ሁለተኛም ሳምንት ፈልጌ መዝሙር አጣሁ። በሶስተኛው መዝሙር ጻፍኩ። መዝሙሩ ራስ በሆነው የተጋጠምከው እንዴት ልጥላ የአካል ክፍሌ፣ የመስቀሉ ሞት አንድ አደረገን ከአንድ አባት ያጭንቅ ወለደን። ወንድሜ እወድሃለሁ፣ እወድሃለሁ፣ ወንድሜ ነህና እወድሃለሁ። እህቴ እወድሻለሁ፣ እወድሻለሁ፣ እህቴ ነሽና እወድሻለሁ። ያልበሰለው የልጅነቴ ያላለቀው ተሰርቶ ማንነቴ ቢያስቀይምም ይቅር በለኝ፣ አትነጠል እባክህ ታገሰኝ፣ ብቻ እኔ እወድሃለሁ ነው የሚለው። ስለዚህ ይቅርታ ማድረግ ማለት በወንድማማች ህብረት ውስጥ ወንድማማችነትን እያደስን የምንሄድበት ህይወት ነው ማለት ነው። እግዚአብሔር አንድን ሀገር ይቅር አለ ማለት ሊያመጣባቸው የነበረውን ቅጣት ተወ ማለት ነው። በዮናስ መልእክት ላይ እግዚአብሔር ዮናስን ወደ አሦር ላከ። አሦራውያን እስራኤላውያን በሕይወት እያሉ ቆዳቸውን ይገፉ ነበር። በሕይወት እያሉ ይቀብሯቸው ነበር። ቀብሮ ፈረስ ይጋልቡባቸው ነበር። በሕይወት እያሉ ያቃጥሏቸው ነበር። እስራኤላውያንን በባርነት ይዘው መከራ ነው ያሳዩአቸው። ስለዚህ ዮናስ አልሄድም፣ ወደ ነነዌ ከተማ ይጥፉ አሦራውያን አለ። እግዚአብሔር በምሕረቱ ብዛት አሕዛብንም ቀጥቶ ዮናስንም ቀጥቶ 3 ቀን አቆየ በዓሣ ሆድ ውስጥ። አንድ ጸሐፊ ዓሣን ውጦ ለ3 ቀን መቀመጥ ለዓሣው መከራ ነው አለ። ማይፈጭ ነገር ሆድ ላይ መያዝ። እኛ ምሳ በልተን አልሰራ ካለ ምን ይሻለናል ብለን መከራ እናያለን። ካቃተን ጣታችንን ከተን ወደዚያ ዞር ብለን እንለዋለን። በሶስተኛው ቀን ዓሣው ዮናስን በነነዌ ወደብ ላይ ተፋው። ዮናስም ዞረ፣ ነነዌ በ3 ቀን ትገለባበጣለች ብሎ ትንቢት ተናገረ። ትንቢቱን ከጨረሰ በኋላ ከዳር ዳር አድርሻለሁ፣ ጭሷን አሸታለሁ ብሎ ተራራው ጫፍ ላይ ቁጭ አለ። ሰዎቹ ከሕፃን እስከ አዋቂ ጾም ጸሎት በእግዚአብሔር ፊት ገብተው እግዚአብሔርን ይቅርታ ጠየቁት። እግዚአብሔር ሐሳቡን ቀይሮ ይቅር ብያለሁ አለ። ዮናስም እጅግ ተቆጣ። ለዚህ ነው መጀመሪያም አልመጣም ያልኩት፣ ማጥፋት ከፈለግ በዛው አታጠፋም ነበር ብሎ ተናደደ። እግዚአብሔርም ከመሬት ውስጥ ቅል እንድትበቅል አደረገ። ዮናስ ዓሣ ሆድ ውስጥ በነበረበት ሰዓት የዓሣ ጨጓራ ውስጥ ያለው አሲድ መላጣ አድርጎት ስለነበር የፀሐዩ ትኩሳት አበራበት፣ አለበለበው። ይህ ለእኔ ይገባኛል፣ ከባድ ነው በጣም። በዚህን ጊዜ በጣም ችግር ውስጥ በነበረበት ጊዜ እግዚአብሔር ትንሽዬ ትል ልኮ ቅሏን አደረቀ። ዮናስም ለምን አደረክ ብሎ ጮኸ። እግዚአብሔርም ዮናስ ሆይ ተናደድክ ወይ አለው። አዎ፣ እስከ ሞት ድረስ አለ። ታዲያ አልተከልካት፣ ውሃ አላጠጣሃት፣ ለራሷ በቀለች፣ ትሉ በላት። ላልተከልካት እንደዚህ ከተናደድክ ግራ ቀኝ የማያውቀው ሕዝቤ አያሳዝነኝም ወይ? እግዚአብሔርም አሦራውያንን ይቅር አላቸው። ኧረ ሃሌሉያ! የእግዚአብሔር ይቅርታ ማለት እግዚአብሔር ሊያመጣ የነበረውን ቁጣ ይቅር ማለት ነው።
ለዚያ ነው በትንቢተ ኤርምያስ ላይ እኔ አንድ ሕዝብ ወይም መንግስት ነቅላለሁ ወይም ሰባብሬ ያጠፋለሁ ብዬ በተናገርኩ ጊዜ ያ ሕዝብ ተጸጽቶ ከክፋቱ የሚመለስ ከሆነ አመጣበታለሁ ብዬ ያቀድኩትን ክፉ ነገር አላደርግበትም ነው የሚለው። አንዳንድ ጊዜ ሰዎች በጣም የተለመደ የስህተት ሀሳብ ያቀርባሉ። ይህም ይኸው የምታነቡት ነው። እግዚአብሔር ይቅር ይላል ግን ይቀጣል። ይህ በፍጹም እውነት አይደለም። እንዴት እውነት አይደለም? ይኸው እውነት አይደለበትን ጥቅስ እኔ አንድ ሕዝብ ወይም መንግስት ነቅላለሁ ወይም ሰባብሬ ያጠፋለሁ ብዬ በተናገርኩ ጊዜ ያ ሕዝብ ተጸጽቶ ከክፋቱ የሚመለስ ከሆነ አመጣበታለሁ ብዬ ያቀድኩትን ክፉ ነገር አላደርግበትም ይላል። ከጥቅስ በላይ የሚያውቅ የለም። አንዳንድ ጊዜ ግን እኛ እግዚአብሔር ይቅር ይላል ነገር ግን ይቀጣል እያልን ብዙ ጊዜ አውርተናል። ብዙ ጊዜ የተወራው ነገር እውነት አይደለም። እውነት የሆነው የእግዚአብሔር ቃል ብቻ እውነት ነው። አሜን አትሉ? ብርዱ ነው አይደል? እንደዚህ ኮስተር እንድትሉ ያደረገው ወይስ ትምህርቱ ነው? ብዙ ቂም አለባችሁ ልባችሁ ወይስ ብርዱ ነው? ብርዱ በሚለው እንውሰድ አይደል? አዎ ብርዱ ነው እንጂ እናንተ ይቅር ባይ ናችሁ። ግን አሜን ማለት እኮ ለሙቀት ይጠቅማል አይደል? አፍ ሲናገር ጎሮሮ አካባቢ ያሉ muscle ኦቻችን ስለሚንቀሳቀስ ዝም ማለት የበለጠ ራሳችሁን እየጎዳችሁ ነው። ዝም ብላችሁ እየዘለላችሁ አሜን በሉ። ለዚህም ምክንያት ብዙ ጊዜ የዳዊትን ሕይወት ያነሳሉ። ቆይ እስቲ ያስቡ። እግዚአብሔር ይቅር እንዳለን እኛም ይቅር የምንል ከሆነ፣ እኔ ኃጢአት ሰርቼ ጌታ ይቅር በለኝ ብዬ እግዚአብሔር ይቅር ብሎኝ የኃጢአቴ ተመጣጣኝ ምት ከመታኝ እኔም ሰዎችን እንደዚያ ነው ማድረግ ያለብኝ። እንደርሱ ነው ይቅርታን የማድረግ ያለብኝ። ይቅር ብዬሃለሁ ብዬ ማሳሰር አለብኝ። ይቅር ብዬሃለሁ ብዬ መደብደብ አለብኝ። ይቅር ብዬሃለሁ ብዬ ቢያንስ ቢያንስ መቆንጠጥ አለብኝ። እንደ እውነቱ ከሆነ ደግሞ ቅጣት እግዚአብሔር ከቀጣ ቅጣት ገሃነመ እሳት ነው። ከኃጢአት ጋር የሚስተካከል ሌላ ቅጣት የለም። ከዚያ ያለፈ እግዚአብሔር ግሳጼ እንዲሁም ነገም እንዲህ አይነት ቦታ አይግባ ብሎ መጠነኛ የልጅ አይነት ግሳጼ ከገሰጸ እንጂ እግዚአብሔር ይቅር ባይ ነው። ኃጢአታችንን ይቅር ብሎ ከዚያ ይመጣ ነው። ሰዎች ብዙ ጊዜ ይህንን በተዛባ መልኩ ስለሚረዱ እግዚአብሔር አምላክ ድሮ ለሰራሁት ኃጢአት ዛሬ እየቀጣኝ ነው ብሎ ያስባሉ። ይህ ተገቢ አይደለም። እግዚአብሔር ዳዊትን የቀጣው ኃጢአት ስለሰራ አይደለም። ዳዊትን የቀጣው ኃጢአት ከሰራ በኋላ እግዚአብሔርን ይቅርታ ሳይጠይቅ በደሉን ስለሸፈነ ነው። ዳዊት የሰው ሚስት የኦርዮን ሚስት አስጠርቶ ከእሷ ጋር አመነዘረ። ከዚያ በኋላ መታ አረገዝኩ ጌታ ያለችው። ምን አደረገ ዳዊት? ኦርዮን አስጠሩልኝ ከጦር ሜዳ አለ። ቤቱ አምጥቶ ግብዣ አደረገለት። ኦርዮ ወደ ቤት ሂድና እደር አለው። ምክንያቱም ከሚስቱ ጋር ኦርዮ ሄዶ ካደረ ከእሱ ነው ያረገዘችው እንዲባል፣ ካልሆነ ኦርዮ ከቤት ከወጣ ወራት ተቆጥሯል። ይህ እርግዝና የማን እንደሆነ አይታወቅም፣ ስሙ እንዳይጠፋ። ጠዋት ዳዊት ሲነሳ ኦርዮ ግን ወደ ቤት አልሄድም፣ ደጅ ላይ ቁጭ ብሎ ነበር። ለምንድን ነው ወደ ቤት ሄደህ ያላደርከው? ጌታዬ የእስራኤል